የዓለም መጨረሻ መልእክቶችና ዳግም ምጽአት። በዜና ላይ ዓለምን ትኩር ብለህ አይተው ታውቃለህ? ዓለም ትልቅ በሆነ ነገር አፋፍ ላይ እንዳለች ያህል አይሰማም? ይህ ስሜት የማይረጋጋና በሚገርም ሁኔታ እያደር እየጨመረ መጥቷል። መገናኛ ብዙኃን መሸ ነጋ የሚያስተጋቡት እውነት ነው። በየዕለቱ በሺዎች የሚቆጠሩ ሰዎች ሞት ይሰማል። አብዝቶ የሚቆጣጠርና የሚማርክ እውነት ዛሬ የሰው ልጅ ለዘመናት ሲማርክ ኖሯል። የዓለም ፍጻሜና በጉጉት የሚጠበቀው ዳግም ምጽአት ምን እንደሆነ በመጽሐፍ ቅዱስ ውስጥ እናስሳለን። ከተፈጥሮ አደጋዎች ጀምሮ እስከ ፖለቲካዊ አለመረጋጋት የእኛ ዘመናዊ ዓለም ብዙውን ጊዜ አውሎ ንፋስ ይመስላል። ወጀብና ውሽንፍር የበዛበት፣ ሞትና የሞት ወሬ የነገሰበት፣ የፍርሃታችን ፍርሃት ከዓለም ጫፍ እስከ ዓለም ጫፍ እያስተጋባ የሚገኝበት። የበለጠ ለመረዳት ታሪካዊውን አውድ በመጽሐፍ ቅዱስ ውስጥ እንመልከት። የዓለም ፍጻሜ ሐሳብ አዲስ አይደለም፣ መጽሐፍ ቅዱስ ውስጥ በስፋት ሰፍሯልና ከክርስትና ሃይማኖት ውጭ በሌሎች ሃይማኖት ውስጥም በስፋት የሚታወቅ ነው። ለክርስቲያኖች የራእይ መጽሐፎች ስለ ዓለም ፍጻሜ ግልጽ የሆነ ስዕል ይሰጣል። የፍጻሜው ዘመን በብዙ ባህሎች የምጽአት ትንቢት እንደ ሥነ ምግባራዊ ኮምፓስ ሆኖ ያገለግላል። በሕይወታችን እንዴት እንደምንኖር ማንሰላሰልን የሚያበረታታበት መንገድ ነው። አንዳንድ ጥንታዊ ጽሑፎችን ስንመለከት በመጽሐፍ ቅዱስ ዳግም ምጽአት ትንቢት በስፋት ሰፍሯል። በተለይ ሉቃስ ምዕራፍ 21 ከቁጥር 25 እስከ 28 ኢየሱስ ስለ ዳግም ምጽአት ትንቢት ተናግሯል። ኢየሩሳሌም በጭፍራ ተከባ ስታዩ በዚያን ጊዜ ጥፋቷ እንደተቃረበ እወቁ። የዚያን ጊዜ በይሁዳ ያሉ ወደ ተራራዎች ይሸሻሉ፣ በመካከሏም ያሉ ከእርሷ ፈቀቅ ይበሉ፣ በገጠር ያሉ ወደ እርሷ ይግቡ። የተጻፈው ሁሉ እንዲፈጸም ይህ የበቀል ጊዜ ነውና። በዚያን ወራት ለእርጉዝና ለሚያጠቡ ወዮላቸው። ታላቅ ችግር በምድር ላይ በዚያም ሕዝብ ላይ ቁጣ ይሆናልና። በሰይፍ ስለትም ይወድቃሉ፣ ወደ ሕዝብ ሁሉም ይማረካሉ። የአሕዛብም ዘመን እስኪፈጸም ድረስ ኢየሩሳሌም በአሕዛብ የተረገጠች ትሆናለች። በፀሐይና በጨረቃም በከዋክብትም ምልክት ይሆናል። በምድር ላይም አሕዛብ በባሕሩም ከሞገዱም ድምፅ የተነሳ እያመናቱ ይጨነቃሉ። ሰዎችም ከፍርሃት በዓለም የሚመጡትን ከመጠበቅ የተነሳ ይደክማሉ። የሰማያት ኃይላት ይናወጣሉና። በዚያን ጊዜም የሰው ልጅ ኃይልና በብዙ በክብር በደመና ሲመጣ ያዩታል። ይህም ሊሆን ሲጀመር ቤዛችሁ ቀርቧልና አሻቅባችሁ ራሳችሁን አንሱ። ምሳሌንም ነገራቸው እንዲህ ሲል፣ በለስና ዛፎችን ሁሉ እዩ፣ ሲያቆጠቁጡ ተመልክታችሁ በጋ አሁን እንደቀረበ ራሳችሁን ታውቃላችሁ። እንዲሁ ደግሞ እናንተ ይህ ሁሉ መሆኑን ስታዩ የእግዚአብሔር መንግሥት እንደቀረበ እወቁ። እውነት እላችኋለሁ ይህ ሁሉ እስኪሆን ድረስ ይህ ትውልድ አያልፍም። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም። ነገር ግን ልባችሁን በመጠጥ ብዛትና በስካር ስለ ትዳርም በማሰብ እንዳይከብድ ያ ቀንም በድንገት እንዳይመጣባችሁ ለራሳችሁ ተጠንቀቁ። በምድር ሁሉ ላይ በሚቀመጡ ሁሉ እንደ ወጥመድ ይደርስባችኋልና። እንግዲህ ሊመጣ ካለው ከዚህ ሁሉ ለማምለጥ በሰው ልጅም ፊት ለመቆም እንድትችሉ ስትጸልዩ ሁልጊዜ ትጉ ይላል። በመጽሐፍ ቅዱስ በግልጽ የተገለጸ ምልክት በዓለም ላይ በግላጭ አልታየም ትላላችሁ። ይህ ዘመን እውነት ቀርቧል። ዕለቱ ሰዓቱ አይታወቅም እንጂ ምልክቱ በግልጽ ታይቷል። በጦርነት በስደት የሚያልቀው የሰው ልጅ ብዙ ነው። መፍትሄው መጸለይ፣ መደጋገፍ ብቻ ነው። እየተነጋገርን ያለነው ስለ ዓለም መጥፋት ነው። ስለ ሙቀት መጨመር፣ ስለ ስደተኞች ቀውስ ወይም ስለ ሰፊው የእኩልነት። እነዚህ ጉዳዮች የማይታለፉ ሊመስሉ ይችላሉ። ሆኖም ግን ለመበርታት ያገለግላሉ። ሰብአዊነት ግለሰቦችና ማህበረሰቦች አንድ ላይ በማሰባሰብ መደጋገፍ ላይ አተኩረው የሚሰሩ ሰዎች አሉ። እንደ ዓለም የፍትሐዊነት የመደጋገፍ አምሳያዎች ባይኖሩ የመጥፊያ ጊዜውም እጅግ ይፋጠን ነበር። ምናልባት ከሁሉም የበለጠ ዋናው መልእክት የመጨረሻው ነገር ስናንሰላስል ዛሬ ተግባራችን እንድናስተካክል ተጠርተናል። ትንቢቱ ጥፋትን ሊያመለክት እንደሚችል መረዳት ነው። በመጨረሻ ምርጫችን ነው የሚገለጸው። ዕጣ ፈንታችን ዛሬ በምንሰራው ስራ የሚወሰን ነው የሚሆነው። ባለመተማመን ሁኔታ ውስጥ ስንጓዝ የተስፋና የለውጥ ድምፅ የመሆን ልዩ ዕድል አለን። የፍጻሜና የዳግም ምጽአት መልእክቶች እንደ ተግዳሮት ሊታዩ ይችላሉ። ፍርሃትን ወደ ተግባር ለመቀየር ከግድግዳ ይልቅ ድልድይ ለመስራት ጥሪ ይሆነናል። ታዲያ በመጪው ጊዜ ምን ሊሆን ይችላል? ለጊዜው ቆሞ ማለት ነው። ጊዜ ብቻ ነው የሚያውቀው።
ግን ለዳግም ምጽአት በጉጉት ከሚጠበቅ ለምን አሁን ላይ የለውጥ አራማጆች አንሆንም? የተስፋችንና የጋራ ጉልበትን ከተጠቀምንበት እርምጃም የራሳችን ዕጣ ፈንታ በማስተካከል ምናልባትም ታሪካችን አሳምረን እንጽፋለን። በዚሁም መልካምነትን ፍለጋ በማድረገው ጥረት ተባበሩን። ዓለማችንን ስለሚቀርጹ ጥልቅ የመደጋገፍ ስሜት ለበለጠ ጥልቅ ይዘት ቤተሰብ ይሁኑ። እናም ለወደፊት የምንነጋገርበትና በጋራ አንድ የምንሆንበትን መንገድ እንፍጠር። ለዛሬው አበቃን። ወስብሐት ለእግዚአብሔር።